ይህ የአንድ አካባቢ ልዩ መጠሪያ እስከ መሆን የደረሰው ግዙፍ ህንፃ ብሎም ግቢ በተለምዶ ውሃ ልማት ተብሎ ይጠራል፣ ወይም ሰራተኞቹ ምድረ ግቢ ይሉታል። ታዲያ እዚህ ግዙፍ ህንፃ ውስጥ ባለፉት 40ና ከዚያ በሚልቁ ዓመታት የውሃ ሀብት ልማት ስራዎች፣ የውሃ አስተዳደር ስራዎች በስፋት ተከናውነውበታል። ከጀርባ የምትመለከቱት ግዙፍ ህንፃ በ1970ዎቹ አጋማሽ በታዋቂው ጣሊያን company ሳሊኒ አማካኝነት ተገንብቶ ወደ ስራ እንደገባም የታሪክ ድርሳናት ይነግሩናል። አሁን ቀጥታ ወደ ውስጥ እንገባና በዚህ ተቋም ውስጥ በውሃና ኤነርጂ ሚኒስቴር ውስጥ ማለቴ ነው ምን አይነት ስራዎች ተከናውነዋል፣ ባለፉት ዓመታት ምንስ ውጤቶች ተገኝተዋል፣ የዘንድሮ ዓመትስ ስኬት እንዴት ያለ ነው የሚለውን እንቃኛለን። ወደ ውስጥ እንግባ። እንኳን አደረሰዎት፣ እንኳን ደስ አለዎት፣
እንኳን አብሮ አደረሰን። እንኳን አብሮ ደስ አለን። እንኳን ደህና መጣ።
እንኳን ደህና ቆዩን።
እንኳን ደህና መጣ። የመጣው ወደ ውሃና ኤነርጂ ሚኒስትሪ ግቢ ነው። በኢትዮጵያ ታሪክ የውሃ ልማት ተጀምሮ በ1940ዎቹ በንጉሱ ጊዜ ተጀምሮ በ department ደረጃ ተጀምሮ እስከ ዛሬ ሚኒስትር እስከ መሆን ደረጃ ደርሷል። በመካከል ያሉ አንዳንድ ጉዳዮችን ጠቀስ አድርግልሃለሁ።
መልካም።
በ70ዎቹ አካባቢ በመንግስቱ ኃይለማርያም ወደ ኮሚሽን አድጎ ይሄ ህንጻ የተሰራበት ዘመን ነው እሱ። እዛ በኋላ ወደ 84 አካባቢም ጠንከር ብሎ ቀጥሎ ኮሚሽኑ ትልቅ ኮሚሽን ሆኖ በሀገር አቀፍ ደረጃ ይሰራበት ቆይተዋል። ከሱ በመቀጠል በ1987 የመጀመሪያው ሚኒስቴራችን አምባሳደር ሽፈራው ጃርሶ ናቸው። እዚህ ጋር የምናገኛቸው ናቸው። የመጀመሪያ የኢትዮጵያ የውሃ ሚኒስቴር በሚል ደረጃ ተቋቁሞ በተለያየ ስም የተሰየመ ቆይቶ ዛሬ እዚህ ደርሷል ማለት ነው። በማዕከል እንግዲህ በጣም ብዙ ውጣ ውረዶችን አልፏል። ስሙ ሲቀያየር አንዴ ውሃ ሀብት ሚኒስቴር ይባላል፣ አንዳንድ ጊዜ ውሃ መስኖና ቆላማ፣ ውሃ መስኖና ኤሌክትሪክ ይባላል፣ አንዳንድ ጊዜ ውሃና ኤነርጂ ይባላል፣ ውሃና ማዕድንም ሲባል ነበር በተለያየ ጊዜ። አሁን ያለው ቁመና ጋር ሳይደርስ የተለያዩ ስያሜዎችን አልፎ መጥቷል ማለት ነው። እንግዲህ አሁን ያለበት ቁመና ስናይ 2014 በመጣው በአዲሱ ለውጥ በኋላ በተለይ ከምርጫ ወዲህ ተቋማት እንደ አዲስ ሲደራጁ አሁን ያለን ተቋማችን ውሃና ኤነርጂ ሚኒስትሪ ተብሎ እንደ አዲስ ተደራጅተዋል። ይህ ህንፃ በጣም የቆየ ህንፃ ነው። በጣም ብዙ ዘመን ያገለገለ ነው። በጣም ብዙ የራሱ ችግሮች የነበሩበት ነው። አሁን የምናይበት ራሱ ያለንበት ቦታ የተቋማችን digital exhibition center የምንልበት የተቋማችንን ሁሉም መረጃዎች በተቻለ መጠን digitalize አድርገን የምናስቀምጥና ለማንኛውም ጎብኚ ክፍት የምናደርግበትን ቦታ አዘጋጅተነዋል። እዚህ ጋር የምናይ ሁሉንም ተቋሙን የመሩ ሚኒስቴሮች እናገኘዋለን። ከራስ መንገሻ ስዩም መንገሻ ስዩም የመጀመሪያው የስራና ከተማ ልማት የሚባሉ እሳቸው ናቸው።
ራስ መንገሻ ስዩም ጀምሮ
መስራች ነበሩ በወቅቱ፣ ሚኒስቴርም ባይሆን ከዛ ኮሚሽነሮች ነበሩ። ከዛ ሚኒስቴሮች እየሆኑ እስከ ዛሬ እስከሚያወራው ሰውዬ ድረስ ያለው ሚኒስቴሮችን እናገኛለን ማለት ነው። ሁለተኛው ዋና ዓላማው ጠቅላላ በውሃ ልማት ዘርፍ የሚሰሩ ስራዎችን digitize አድርገን እዚህ ማስገባት ነው። በተለይ የውሃ ሀብቶቻችን የሚገኙባቸውን ቦታ መረጃዎች ሰብሰብ አድርገን እዚህ እያመጣን እንገኛለን። ይሄን እሱን ለማሳየት ነው። እንግዲህ ከለውጡ ወዲህ ከሰራናቸው አንኳር ጉዳዮች አንዱ በመጠጥ ውሃው ዘርፍ ከፍተኛ ለውጥ ያመጣንበት ከማንኛውም ጊዜ በላይ እስካሁን ካለው አፈጻጸም ትልቅ ለውጥ ያሳየንበት ጊዜያት ነበሩ፣ ባለፉት 4 ዓመታት ማለት ነው። በጠቅላላ በቁጥር ደረጃ ብንገልጽ ወደ 76 ሚሊዮን ያደረስነውን ህዝብ 25% የሰራ ነው ባለፉት 4 ዓመት ውስጥ ነው። በጣም ትልቅ ስኬት ብለን
በ2030 ሙሉ በሙሉ ተደራሽ ለማድረግ የያዘችውም ኢትዮጵያ ትልም በዚሁ ነው።
ትልም ነው። እሱን ለማሳካት በ target አድርገን የሰራ እንገኛለን።
እውነት ነው።
አንዱ ስራዎች ሰርተናል ማለት ነው። ሁለተኛ ጉዳይ የውሃ ሀብት መረጃችንን ማጠናከር ነው። የነበረው በፊት የውሃ data አሰባሰባችን በሰው እጅ ነው። ሰዎች site ላይ የሄዱ የተለያየ የራሱ ችግር ነበረው። እሱን ወደ ማዘመን ደረጃ መጥተናል። ሶስተኛ ጉዳይ የኢነርጂ ዘርፋችን ነው። በተለይ በ solar energy፣ በ off grid energy ከሁሉም grid ደግሞ ተጠቃሚ መሆን እንዲችሉ እና ዛሬ ደግሞ በትልቁ የምናየው ኢትዮጵያን ትልቁ ድል የሆነው ደግሞ ህዳሴ ግድባችንም ከሁሉም ከሚመለከቱ ተቋማት ጋር እየመራን አምጥተን ለውጤት እያበቃን እንገኛለን ማለት ነው። ከኛ ጋር ያሉ ተቋማት አሉ። የሜትሮሎጂ፣ የኢትዮጵያ ቴክኖሎጂ ኢንስቲትዩት እና የህዳሴ ማስተባበሪያ ጽሕፈት ቤት የምንላቸው ሁሉ የየራሳቸው አስተዋጽኦ አበርክተው ትልቅ ስኬት ላይ ደርሰናል። ይህ እንግዲህ በአጠቃላይ ስናይ ባለፉት 4-3 ዓመታት ትልቅ ስኬት በውሃና ኤነርጂ ሚኒስትሪ ዘርፍ ያካሄድነው ስራዎቻችን በአጭሩ እነዚህን ይመስላሉ ማለት ነው።
እንግዲህ ዶክተር በቅብብሎሽ ነው የውሃ ልማት ስራው እዚህ የደረሰው። እንግዲህ ከንጉሱ ዘመን ጀምሮ እንዳነሱልን በርካታ ሂደቶች ታልፈዋል። ውሃን ለማልማት በርካታ ጥናቶች ተጠንተዋል ኢትዮጵያ ውስጥ። እነዚህን digitalized ከማድረግ ነው የጀመራችሁት በስፋት። ምን ያክል አሁን ላይ ለተመራማሪው እነዚህ digitalized የተደረጉ ምርምሮች ተጠቅመዋል ማለት ይቻላል? ይህንንም እናንሳ።
እንግዲህ አንዱ ሁለት ጉዳዮች ናቸው የሰራን የምንገኘው። አንዱ የተጠኑ ጥናቶችን በሙሉ ወደ ዲጂታል መቀየር ነው። Library አዘጋጅተነዋል። ከድሮ ጀምሮ የተሰሩ ስራዎችን በሙሉ ወደ ዲጂታል ቀይረነዋል። ማንም ሰው ሲፈልግ ማንበብ ከፈለገ፣ ታሪኩን ከፈለገ፣ የተሰሩ ስራዎችን ማየት ከፈለገ ቀጥታ መጥቶ እኛ library ውስጥ ገብቶ መጠቀም ይችላል። 100% አድርገነዋል እሱም ማለት ነው።
ሁለተኛ ጉዳይ መረጃዎቻችን ናቸው። እያንዳንዱ site ላይ ያለው የ data አሰባሰባችንን ወደ ዲጂታል መቀየር ነው። Telemetry ማስገባት ነው። እሱም መትከል ነው። እሱ ወደዚህ ማምጣት ነው። ወደ 20% ላይ ደርሰነዋል። እሱም በሚቀጥለው ዓመት በጣም በትልቁ የምንሰራበት ይሆናል ማለት ነው። ሶስተኛ ጉዳይ የውስጥ አሰራራችን ነው። በተለይ ከ project management አኳያ እያንዳንዱ ፕሮጀክት የት እንደደረሰ፣ አፈጻጸሙ፣ የ consultant ችግር፣ የተቋራጭ ችግር፣ የ client ችግር፣ የጎደለ ካለ የምናይበት መንገድ አሁን በዚህ ዘመን በዚህ 2018 ላይ በትልቁ ለዛ የሚሆን backbone ጨርሰነዋል። በቀጣይ የምንሰራቸው ስራዎቻችን ማዘመን ላይ እንገኛለን ማለት ነው።
ከውሃ ሀብት አስተዳደር ባሻገር መጠጥ ውሃ ላይ ከዚህ በፊት ውሃ እንደ ልብ የማይገኝባቸው፣ አንዳንዱ እንዲያውም ደረቅና በረሃማ ተብለው የሚጠሩ አካባቢዎች ዛሬ ላይ ትልልቅ ምርቶች የሚያመርቱ አካባቢዎች ሆነዋል። መጠጥ ውሃው ላይ ምን ተሰራ?
እንግዲህ ቅድም ያነሳው አንድ ወሳኝ ጉዳዮች አሉ። ውሃ ሲባል እንደዚሁ ዝም ብለን የምናገኘው አይደለም። በተፋሰስ ላይ የሚሰሩ ልማቶች በታች የምናገኘውን የውሃ ሀብታችን ይወስናል። የጉድጓድ ውሃም ቢሆን የወንዞቻችን ላይ ያለውን የውሃ መጠናችን ማለት ነው። ባለፉት ዓመታት በተለይ በክቡር ጠቅላይ ሚኒስትራችን የመጣው የአረንጓዴ አሻራ መርሃ ግብር መጀመር ትልቁን ድርሻና ውጤት ተሳታፊ የሆነው ተጠቃሚ የሆነ ያለው የውሃ ዘርፉ ነው። በጣም ብዙ ቦታ ምንጮቻችን ጎልብተዋል። በጣም ብዙ ቦታ የጉድጓድ ውሃዎቻችን መጠን ከፍ ማለት ችሏል ማለት ነው። የትልቁ ስኬታችን ነው የምናየው። እዛ ላይ እንደ ሀገር ትልቁን ድርሻ እኛም እየተወጣን እንገኛለን። በዛ ደረጃ እንወስደዋለን። ይህንን ካለፍን በኋላ መጠጥ ውሃ ላይ ትልቁ ስራ የሰራናቸው ፍትሐዊ ተጠቃሚነት የሚለው ጉዳይ በደንብ እየሰራ እንገኛለን። በተለይ ድርቅ የሚያጠቃቸው አካባቢ እንደ አፋር፣ ሶማሌ ክልል፣ ቦረና እና በጣም የኢትዮጵያ ጠረፋማ ቦታዎች ላይ የሰራናቸው ስራዎቻችን በትልቁ የሚታዩ ናቸው ማለት ነው።
ቦረናን ብናነሳው ደስ ይለኛል ዶክተር።
ቦረና ላይ የተሰራው ታምር አለ። በነገራችን ላይ አንዱ የኦሮሚያ ክልል የሚሰራቸው ፊና የሚባሉ ግድቦች አሉ። አነስተኛ ግድቦች በጣም ብዙ ውሃ የሚይዙ እዛ አካባቢ ለግጦሽ መሬት መጠቀም የሚችሉበትን ለውጥ አምጥተዋል። ከሱ ባሻገር የእኛና የመስኖና ቆላማ ሚኒስትሪ በጋራ የምንሰራቸው Horn Africa Project የሚባሉ አሉ። ዓለም ባንክ የአፍሪካ ቀንድ ላይ የሚሰራው የመጠጥ ውሃ ፕሮጀክቶቻችን ቦረና ላይ ትልቅ ለውጥ አምጥቶልናል። በጣም ብዙ ቀበሌዎች፣ በጣም በብዙ ወረዳ ከተሞቻችን መጠጥ ውሃን ማዳረስ ችለናል ማለት ነው። ስለዚህ የቦረና ድርቅ እየሰማን አይደለንም። ዛሬ ትልቅ ስኬትን የምናይበት ዘመን ላይ ደርሰናል። በሱ ባሻገር ከጎርፍ ጋር በተገናኙ ጉዳዮችም ከዚህ በፊት በነበረው ታሪክ ሁላችን እንደምናስታውስ በየዓመቱ አዋሽ ሲያፈናቅል ነበር፣ ሰውን ሲጎዳ ነበር፣ በጣም ብዙ ሀብት ሲወድም ነበር እንደምናየው ማለት ነው። ባለፉት 3-4 ዓመታት አላየነው በዛ ደረጃ ላይ፣ ምክንያቱም ስለሰራን ነው። የሰራነው በእያንዳንዱ በጋ ወራት ሲመጡ የወንዝ አመራር የሚባል ስራዎችን dike በመስራት ወንዞቹን በመጥረግ ጎርፍ እንዳይሆን ወደ መስኖ መጠቀም እንዲችሉ የሰራናቸው ስራዎቻችን ለበረከት ደርሶ ዛሬ በውጤት እያየን እንገኛለን። እነዚህ በጣም ትልቅ ስኬት ብለን የምናያቸው ስራዎች ናቸው ማለት ነው።
Energy ውንም በዛው እናንሳው። በ energy ዘርፍ በተለይ በታዳሽ ኃይል ልማቱ ዘርፍ አሁን ላይ ኢትዮጵያ ገጠራማ አካባቢዎች ድረስ ኤሌክትሪክ መዳረስ ችሏል። በተለይ ከኤሌክትሪክ መስመር ውጭ ያሉ አካባቢዎችንም በዚሁ መልኩ ተጠቃሚ ማድረግ ተችሏል እና እዛስ ላይ ምን ተሰራ?
እንግዲህ የኢትዮጵያን አቀማመጥ ወስደን ብናይ ጠቅላላ settlement ኡ pattern ኡ ራሱ ብናይ አንዳንድ ቦታ በጣም ብትን ያለ ህዝብ እናገኛለን። ከከተማ ራቅ ያሉ፣ ከዋና grid ራቅ ያሉ ቦታዎችን እናያቸዋለን ማለት ነው። ይህንን ከሁሉም መስመር ላይ ለማግኘት አይቻልም፣ ወደፊትም አይታሰብም። ማድረግ የሚቻለው አንዱ ስራችን በ off grid ቴክኖሎጂ በተለይ በሶላር ማዳረስ ስራዎች ናቸው ማለት ነው። ባለፉት ዓመታት በጣም ብዙ ስኬት ከሰራናቸው በ energy ዘርፍ አንዱ በ off grid የሰራነው ባለ አነስተኛ የሆኑ መንደሮች ላይ ራሱን የቻለ energy እንዲኖራቸው ማድረግ ላይ ድርሻችን ትልቅ ነበረ። ከሱ ባሻገር ዝቅ ብሎ ካየነው የ solar home system ይባል በቤተሰብ ደረጃ ሰዎች energy ማግኘት እንዲችሉ የሰራናቸው ስራዎቻችን በጣም ውጤታማ ስራ መጥተዋል። በቁጥር ባነሳልህ ከዚህ ከ off grid ቴክኖሎጂ የተጠቀሙ በከተማ ደረጃ ወይም በመንደር ካሉት ውስጥ ነው የሚቆጥርልህ ከ10,000 በላይ የሚሆኑ ቤተሰቦች አሉ። ይሄንን በቁጥር ብታባዛ በጣም ብዙ ሊሆን ይችላል ማለት ነው። ይሄኛው energy ለመጠጥ ውሃም ጭምር ተጠቃሚ አድርገነዋል። ለምሳሌ አፋር አካባቢ የዳሊፋጌ የሚባል ፕሮጀክት ሰርታችሁታል እናንተም ዜና በሱ ላይ በጣም ራቅ ያለ ቦታ ነው፣ እጅግ አስቸጋሪ ቦታ ነው። ስለዚህ ውጤታማ የሆነ ስራ ሰራ ነው ያወጣ ነው የመጠጥ ውሃ ፕሮጀክቶቻችን በ energy በመታገዝ ነው። ያ energy ም በ solar ነው ተጠቀምነው ማለት ነው። ስለዚህ ወጪ የለውም። በጣም በረጅም ዓመታት አርብቶ አደር አካባቢ የሆነ ሰዎችን ተጠቃሚ ማድረግ የቻለበት አንዱ ስራችን በ energy ዘርፍ ላይ ያመጣነው ውጤት ነው ማለት ነው።
ሶላር አሁን ለእርሻም እየተጠቀምነው ነው።
አዎ ለመስኖ እንጠቀማለን እንችላለን። እሱም
እስቲ ደግሞ ወደ ታላቁ ህዳሴ ግድብ እንምጣ። ይሄ ትልቁ ብሔራዊ ኩራታችን ነው። ቀጥታ ነው፣ live ነው ዶክተር?
ይሄ live ነው። አሁን exactly ብታይ ሰዓታችን 9 ሰዓት ከ49 ከ33 ሰከንድ ነው። ሰዓታችንን ብናይ እንደዛ ነው ማለት ነው። ስለዚህ ሰዎች ህዳሴ ግድብ ሄደው ማየት የማይችሉ፣ ማንኛውም ሰው ከውጭ ሲመጣ፣ እኛ ሊጎበኝ ሲመጣ ህዳሴ ግድብ ላይ የነበራቸውን ትክክለኛ ያልሆነ አስተሳሰብ እንዲረዱ ለማድረግ አስበንበት የሰራ ነው ማለት ነው። ይሄ ካሜራ እዛ አለን፣ ከኢትዮጵያ Artificial Institute ጋር በመተባበር የሰራ ነው። ትልቅ ስራ ነው። ብታይ አሁን ተሽከርካሪ ቆመዋል እዛ አካባቢ፣ ሰዎች ይንቀሳቀሳሉ።
አዎ፣
ይሄ የግድቡ section እኛ የምንለው ነው። አሁን ታየው እዛ አካባቢ ተሽከርካሪ ሲያልፍ እዛ ጋር ውሃ ሲሄድ ነው። ለማንኛውም technically ካየናቸው የግድቡ body ይሄ ነው፣ ግድብ የምንለው part ማለት ነው። ከግድቡ ጀርባ ነው reservoir ኡ ያለው ወይም ሀይቁ ያለው። እነዚህ ግድቦች ወይ ከጀርባ ያለው የውሃ መጠን በዚህ መጠንና እነዚህ ተርባይኖች አሉ። እነዚህ penstock የምንላቸውን በዚህም በዚህም አሉ። በቀኝ በኩል ስድስት አለን፣ በዚህ በኩል ሰባት አለን ማለት ነው። እነዚህ ስድስት እና ሰባት ሲደመሩ 13 ናቸው። ኃይል ካመነጩ በኋላ ከግድቡ የሚያልፈው ውሃ ቀጥታ ይሄን ይመስላል። በዚህን ሰዓት ህዳሴ ግድብ ከሱዳኖች ውሃ ይዘዋል፣ ግብጾች ውሃ እንዳያገኙ አድርጓል የሚባለው ፕሮፓጋንዳ ውሸት ለመሆኑ ብዙ ሳንናገር የሚመጣውን የውጭ ዜጋ ልትይዞም አትችልም፣ ብትልም አትችልም።
ኢትዮጵያ ልትይዘውም አትችልም፣ ሊያዘውም ብችል።
እኛ ደግሞ አናረገውም ሲጀምር ማለት ነው። አናረገው ብቻ ሳይሆን አላረግነውም። Is proof። ይህን ታሳቢ አድርገን ነው በዚህ ደረጃ የሰራ ነው። ሰው ማንም ሰው ከእንግዳ ከውጭ ሲመጣ፣ ተማሪዎቻችን ከትምህርት ቤት ሲመጡ እንዲጎበኙ፣ ቤተሰቦቻቸው መጥተው እንዲጎበኙ አስበን የሰራ ነው። ትልቁ ስራችን አንዱ ይሄ ነው። በነገራችን ላይ በተመሳሳይ መንገድ ባሮ ላይም እየገነባ እንገኛለን። የዲጂታል ካሜራ መትከሉ ማለት ነው። ባሮ ላይ ያለን፣ የኦሞ ግቤ ላይ እየጀመርን ያለ ነው። ገናሌ ዳዋ ላይ እየጀመርን እንገኛለን። ለዛ የሚሆን ካሜራ በሙሉ ገዝተናል። Installation ኦቹ እየሰራ እንገኛለን። አንዳንድ ቦታ ኔትወርክ ስለሚያስቸግር ነው እንጂ ሁሉም ቦታ ላይ ማምጣት ሞክረናል ማለት ነው። ይሄ ትልቁ ጥቅሙ ከኢትዮጵያ የሚወጣው ሀብታችን ምን እንደሚመስል ሰዎች እንዲያዩ ነው። ህዳሴን በሚመለከት በጣም ለብዙ ዘመናት ኢትዮጵያውያን ሲመኙ ሲያስቡ ቆይተው ሳያሳኩ ቆይተው ብዙዎቹ አልፏል። ዛሬ ስለ ህዳሴ ግድብ ስናወራ የቁጭት ፕሮጀክቶቻችን ናቸው። አንዱ የቁጭት ፕሮጀክቶቻችን አንዱ የሆነው ህዳሴ ግድባችን ነው። ህዳሴ ግድብ የወል ፕሮጀክታችን ነው ስንል ሰው sense ማድረግ አለበት ማለት ነው። ጉባ መሄድ የማይችል፣ ህዳሴ መሄድ የማይችል በቀላሉ እዚህ አይቶ ውጤቱን ያያል።
እውነት ነው።
ይሄን ይመስላል exactly አሁን ያለው ህዳሴ ግድባችን።
ለተተኪው ትውልድም እዚህ እያመጣችሁ በየጊዜው እንደምታሳዩ አውቃለሁ።
እናደርገዋለን። ከአቅራቢያ ካሉ ተማሪዎቻችን ይመጣሉ፣ በቋሚነት ማለት ነው። ሲፈልጉ ይመጣሉ። እኛም እየጋበዝናቸው እዚህ አካባቢ መጥተው ህዳሴን አይተው ይሄዳሉ።
ኢትዮጵያ በውሃ ቴክኖሎጂ በተለይ ሀብቷን በአግባቡ አውቃ እንድታስተዳድረው ከማድረግ አንጻር ቴክኖሎጂውን የገነባችው አቅም ምን ይመስላል? በዚሁ እናንሳው።
አንዱ እንግዲህ እየሰራን የምንገኘው የግንዛቤ ማስጨበጥ ነው። ብዙውን ጊዜ ፋናም ትልቅ ስራ የሰራው በትምህርት ተቋማት ላይ የምናደርገው ጥያቄና መልስ ነው። ብናይ ሰዎች really በሚፈለገው ደረጃ አውቋል ወይ ካል አይደለም፣ አያውቁም ልጆቻችን። አንዳንድ ቦታ ያሳዝናል። ጥያቄና መልሱ ላይ ታስታውሳለህ። History ን የማያውቁ ተማሪዎች አሉ። ጂኦግራፊን በደንብ ያልተረዱ ልጆች አሉ። አባይ ወዴት ይፈሳል ካልክ በደንብ ያልተረዱ ማለት ነው። ይህንም በደንብ አድርገን መስራት ይጠበቅብናል። አንዱ ይህንን ከምንሰራበት ስራችን በየጊዜው ትምህርት ተቋማት ላይ የምናደርጋቸው ውድድሮች፣ በፕሮግራም የምናስተላልፋቸው ጉዳዮች አጠናክረን መቀጠል ነው፣ እንዲረዱ ማድረግ። ከፍ ስናደርግ በየ3 ወሩ ወይ በየ4 ወሩ የምናደርገው የ hydro diplomacy ፎረማችን ነው። Hydro diplomacy forum ትልቁ ስራ ግንዛቤ ማስጨበጫ ነው። ኢትዮጵያ ያላት ሀብት፣ ኢትዮጵያ ያላት በረከት፣ ምን መስራት እንደነበረባት፣ ምን እንደቀራት፣ እንዴት መናገር እንዳለባት የምናደርግበትን ስራ ከዩኒቨርሲቲዎች ጋር ተፈራርመን ስራዎች እየሰራ እንገኛለን። በቀጣይ ከትምህርት ሚኒስቴር ጋር curriculum ውስጥ እንዲገባ እያሰብን ነው ያለነው። ስለ ኢትዮጵያ ውሃ ሀብት ህጻናት ከልጅነታቸው ጀምሮ እንዲረዱ ማድረግ አስፈላጊነት አለው። ማወቅ አለባቸው። ቁጭት ሊሰማቸው ይገባል። አባይ ላይ ምን ነበር ሲያጋጥም የነበረው? እኔ ካደኩ በኋላ ከተማርን በኋላ ነው ታሪኩን የሰማነው። መሆን አልነበረበትም።
እውነት ነው።
ከልጅነታችን ጀምሮ ሌሎቹ ሀገሮች እንደሚያደርጉት ውሃ ምንድን ነው ጥቅሙ? ውሃ እየመጣብን ያለውን ችግር እንዴት ነው የምንፈታው? ምንድን ነው በጋራ share የምናደርጋቸው የሚለው ጉዳይ ከልጅነት ጀምሮ በጭንቅላታቸው ላይ ብንሰራ I think ብዙ ውጤታማ እንሆናለን።
በተለይ ታችኛዎቹ ሀገራት ግብጽ በተለይ ደግሞ እዚህ ላይ በደንብ ትሰራለች።
በሱ ላይ እንሰራለን። በደንብ ይሰራሉ። ተቋም አላቸው። እውነቱን ለመናገር ተቋም አላቸው። የሚዲያ ተቋም አላቸው። የኮሚሽን ለብቻ አላቸው። አባይ ብቻ የሚመለከት የሰሩት አላቸው። በዜጎቻቸው ላይ wrong የሆነ narration ሰርተዋል። እኛ እንደዛ አንፈልግም። እኛ የምንፈልገው ፍትሃዊ የሆነ የሀብታችን አጠቃቀም ልጆቻችን እንዲረዱ እንፈልጋለን። መመረዝ አይደለም፣ እንዲረዱ ከዛ በቀጣይ እንዲታገሉ ለማድረግ ትልቅ ድርሻ አለው። በዛ ደረጃ እንሰራለን ማለት ነው።
እንደው ነገረ ውሃን ካነሳን አይቀር ውሃ ህይወት ነው፣ ውሃ ግን ህይወት ይፈልጋል የሚል አንድ አባባል ሁሌ ያነሳሉ። ምንድን ነው?
እውነት ነው። ውሃ ህይወት ነው የሚለውን ቃል ትንሽ ሰፋ አድርጎ ማውራት ጥሩ ይመስለኛል። አንዱ ሰው ልጅ ሲፈጠር ገና እንደ ሰው ሲጸነስ ጀምሮ ውሃ ነው። ሰው ሆኖ ወደዚህ ምድር ሲመጣ ውሃ ነው የምንቀበለው። በምድር ላይ ሲኖር ያለ ውሃ ከቀናት በላይ መቆየት አይችልም።
እውነት ነው።
ያለ ምግብ መቆየት እንችላለን የተወሰኑ ቀናት። ውሃን ጠዋት ጠጥተህ ቀን ከጠማ ማታ ችግር ውስጥ ነው የምንገባው። ምክንያቱም ሰውነታችን ራሱ ውሃ ስለሚሆን። ስናልፍ ከዚህ ምድር ላይ በማንኛውም ሃይማኖት ብታይ ወይ በውሃ ታጥቦ ነው የሚሸኘው። የሚያቃጥሉ እንኳን ብታይ አቃጥሎ ውሃ ላይ ነው የሚበትኑት። ስለዚህ ከመምጣታችን ጀምሮ እስከምንሸኝ ከዚህ ምድር ላይ ውሃ እያንዳንዱ part ኦቻችን ላይ ድርሻው በጣም ትልቅ ነው ማለት ነው። አንድ ይሄ ነው። እንግዲህ ይሄን ደግሞ ካረግን በኋላ ለራሱ ህይወት ይፈልጋል፣ መኖር አለበት። ይሄ ውሃ ዝም ብሎ የመጣ አይደለም። አንዱ ውሃን የምናገኝበት መንገድ በተፋሰስ ላይ የምናደርገው ልማቶቻችን ናቸው። ውሃን ማባዛት አለብን። ውሃን እንዲጎለብት ማድረግ ያስፈልጋል። እንዳይበከል ማድረግ ያስፈልጋል። ለዛ ነው ብዙውን ጊዜ ውሃ ለራሱ ህይወት ይፈልጋል፣ መንከባከብ አለብን፣ መጠበቅ አለብን ብለን የምናስብ። ውሃ እያጠፋን፣ ጫካ እየመነጠርን፣ እንደፈለግን እያባከን፣ ቧንቧዎችን ከፍተን እየለቀቅን፣ በየቦታው እየበከልን ውሃ ህይወት ነው ብንል አብሮ የማይሄድ ቃል ነው። ምክንያቱም ህይወት ከሌለ ውሃው ለእኛ እንዴት ህይወት ይሰጣል? እሱን ትርጉም ለመስጠት ነው እንደዛ ያልኩበት ምክንያት ማለት ነው። ስለዚህ ምን ይጠበቃል ካልከኝ እያንዳንዱ ዜጋ ውሃ ህይወት መሆኑን ከተረዳ ውሃ መጠበቅ ያስፈልጋል ማለት ነው። በአቅራቢያችን ላይ በሚኖሩ ስራዎቻችን፣ በሰፈራችን በሚኖሩ ስራዎቻችን ውሃን መንከባከብ አለብን። እንዳይበከል፣ እንዲጎለብት፣ እንዳይጠፋ፣ እንዳይቆሽሽ ማድረግ ከቻል የውሃን ህይወት ጠብቀናል። እሱ ደግሞ ሌላ ህይወት ይዞ ይመጣል ማለት ነው።
እንግዲህ አዲስ ዓመት እየተቃረበ ነው። ጥቂት ነው የቀረን ቀናቶች። ስለዚህ ያው የአዲስ ዓመትን እዚሁ እናንተ ኤግዚቢሽን ውስጥ በደንብ እያከበረን ነው።
ይሄው ቡናም ተዘጋጅተዋል፣ ዳቦም አለ።
ነው በዚህ
እሺ።
እንደ ዶክተር እንግዲህ ጉብኝት አደረግን። አጠቃላይ ስለ ውሃውም ዘርፍ ስለ ኢነርጂውም ነካካን። ወደ ግል ልምጣ። በዓል እየደረሰም ስለሆነ ከአዲስ ዓመት ጋር እንደው የሚነግሩን የሚያጫውቱን ትዝታ ነገር አለ?
ወይ የተለየ ትዝታ የለኝም፣ ግን አዲስ ዓመት ሲመጣ እንደ ማንኛውም ሰው በተለይ ቤት ውስጥ የሚሰሩ ነገሮች ከልጅነታችን ጀምሮ የሚታዩ ነገሮች እስካሁን ከኔ ጋር ማደጎ ከቤተሰቦቼ ጋር እየቀጠለ ያለ ጉዳይ አለ ማለት ነው። ምንድነው እሱ ብትል የተለየ ቀን ነው ለኛ። አዲስ ዓመትን ካየን ከሁሉም በላይ ካልክ ዘመን ያለፈበት ዘመን የሚተካበትን ጊዜ የምንቆጥርበት ነው። በእድሜያችንም ልክ ምንድነው ያለፈው ስንት ቀረን ብለን የምናስብበትን ጊዜ ጭምር ነው የሚሰጠን። ነገር ግን ትልቁ ነገር ምን አሳካው ባለፍኩባቸው ጊዜያቶች ብዬ እንደ ማንኛውም ሰው ራሴን የማያበት ቀን normal ሰው አድርጌ ነው የማከብረው እንጂ የተለየ ትዝታ ኖሮኝ የማካፍለው የለኝም።
እኔ በደንብ ምስክር ነኝ። በደንብ ለሀገራችሁ ኢትዮጵያ ማበርከት የሚገባውን ጡብ እያበረከቱ ካሉ ሰዎች አንዱ ኖት ብዬ አስባለሁ። እና በዛው ምንድን ነው ሊያዝናናት የሚችሉት? Walk፣ ማንበብ ምንድን ነው? እችንም ብናነሳ ደስ ይለኛል።
ቅድም አንተ ያነሳውን በዛ ወደዛ ከተመለስኩኝ አንድ በዚህ 2017 እና 18 መሻገሪያ ላይ በጣም ኩራት የሚሰማኝ እድለኛ ነኝ ብዬ የማስበው አንተንም ጨምሮ ከኔ ጋር interview የምናደርግ ካሜራ ላይ የሚሰሩ ወገኖቻችን ሁሉም የሚያዳምጡት እንደ ማንኛውም ኢትዮጵያዊ እድለኛ ሰው ብዬ የማስበው የዘንድሮ አዲስ ዓመት ይለያል፣ ልዩ አድርጓል ማለት ነው።
እውነት ነው።
በምን ብትል የዘመናት ቁጭት የነበረው ህዳሴ ግድባችን አልቆ ኢትዮጵያን አንድነት ያሳየንበት ትልቅ ስኬት የተመዘገበበት ጊዜ ነው። የኔ ደግሞ የምለየው ይሄን ከሚመሩ ተቋማት በጋራ ሆኜ ድርሻ ይዛ ውስጥ አለ። ይሄንን 2017 ሲጠናቀቅ 18ን ሲገባ በዛ አሻራ አድርጌ አልፋለሁ። ይሄን በዛ ወስደዋለሁ።
ትግሉ ግን አሰልቺ ነበር።
በጣም አሰልቺ ነው። የየራሱ ችግሮች አሉት። በጣም ብዙ chapter ኦች የተወጣንባቸው ጊዜያቶች አሉ። ብዙ ሚዲያ ላይ የማናወራቸው በተለያየ ዓለም አቀፍ አደባባይ ላይ ከአባይ ጋር በተገናኙ የሚነሱ ጉዳይ ያማል ስታነሳ፣ ግን ስታይ ለህዳሴ ግድብ ህይወታቸውን ከገበሩ ወገኖቻችን በላይ አይደለም እኛን ያጋጠመው።
እውነት ነው።
በዛ ልክ እሱን እናየዋለን። ወደ personal ህይወቴ ከመጣ ብዙውን ጊዜ እኔ ትርፍ ሰዓትም አለኝ ብዬ አላምንም። በፊትም ቢሆን አስተማሪም እያለሁ በጣም ነው የምሰራው ስራዎችን የምሰራው። በሚኖረኝ ጊዜ ግን ትንሽ walk አደርጋለሁ። ረጅም ሰዓት walk ማድረጌን ደስ ይለኛል ጊዜ ሳገኝ ማለት ነው። አልፎ አልፎ ማንበብ ባህል አለኝ። እንደዛ ነገሮችን ይጠቀምበታለሁ።
ውሃና ኤነርጂ ሚኒስቴር ቀጣይ ዓመታት ምን ትልም ሰንቋል?
ትልቁ ስራችን በዚህ ዓመት ላይ ያተኮርን ያለ ነው መረጃዎቻችንን ማዘመን ነው። ህዳሴን የሚያክል ግድብ ስንሰራ፣ ኮይሻ የሚያክል ግድብ ሲሰራ በቀጣይ በጣም ብዙ ግድቦች ስናስብ የመጀመሪያውና ትልቁ ጥንስስ መረጃ ነው። ስንት ውሃ አለኝ እዛ ውስጥ፣ የውሃ መጠናችን፣ የውሃ ጥራታችን፣ የውሃ መጠን ሲባል በጣም ትልቁም በጣም ትንሹ ስንት ነው የሚል አመዛዝነን ማየት ያስፈልጋል። እስከ ባለፉት ዓመታት በነበረው ሂደታችን ላይ እያንዳንዱ ስራችን በእጅ ነው የምንጻፈው። በመረጃው በጣም አልዘመንም ማለት ነው። አሁን ማዘመን ጀምረናል። በዚህ ዓመት ትልቁ ስኬታችን እሱም ማዘመን ማጠናቀቅ ነው። ይሄን በትልቁ ይዘን እንገኛለን። አንድ ጊዜ መረጃችን ከዘመነ፣ ከሰው ንክኪ ነፃ ካደረግናቸው፣ ከሁሉም ጣቢያ ወደዚህ የምላከው መረጃ ዲጂታል ከሆነ፣ በ telemetry ብቻ ከሆነ data ው maneuver አይደረግም፣ አይነካካም። በቀጣይ ዲዛይን የምናደርጋቸው ግድቦቻችን ወጪያቸውም ተገቢ ወጪ ይሆናሉ። Safety ያቸውም በዛው ልክ እርግጠኛ ሆነን ዲዛይን ማድረግ ይቻላል። ይሄ ትልቁ ስራችን ላይ ትኩረት የምናደርግበት አንዱ ዘርፋችን ነው። ሁለተኛ ጉዳይ በመጠጥ ውሃ ዘርፍ የምንሰራው ስራ ነው። መደበኛ ስራችን ነው። እሱ ወደ 79 ሚሊዮን ኢትዮጵያውያን ንጹህ መጠጥ ውሃ እንዲያገኙ ማድረግ ላይ አቅደናል። በሁሉም ክልል በምንሰራቸው ስራዎች ደግሞ ተመጣጣኝ እንዲሆኑ ስራዎችን በደንብ እንሰራለን። ዘንድሮ አንዱ ልዩ እቅዳችን የ sanitation ዘርፉ ነው። ከተሞቻችን ውብ እንዲሆኑ፣ ጽዱ እንዲሆኑ በከተሞች ያሉት ፍሳሾች treat መደረግ አለባቸው፣ መሰራት አለባቸው። ወደ 22 ከተሞች አሉ ኢትዮጵያ ውስጥ በጣም ትልቅ የምንላቸው። እነዚህ ከተሞቻችን ላይ ያለው የ sanitation facility በደንብ አድርገን ማጠናከር፣ መገንባት ትኩረት አድርገን እየሰራን እንገኛለን። በ energy ላይ off grid በተለይ በሶላር ላይ የምንሰራቸው ስራዎች በልዩ ትኩረት የምንሰራባቸው ስራዎች ናቸው። So እነዚህ አንድ ሁለት ሶስት ብለን ካየን የራሳቸው milestone የራሳቸው የስራ ባለቤት አላቸው ማለት ነው።
መልካም ዶክተር፣ እንግዲህ ጉብኝታችንንም ይህንን መሰል በዓል መዳረሻ ውይይታችንንም ማጠናቀናል። በመጨረሻ ያክል ላይ እንኳን አደረሳችሁ ማለት የሚፈልጉትም አካል ካለ የኢትዮጵያ ሕዝብንም እንኳን ደስ አላችሁ በዛው እንበል።
በጣም አመሰግናለሁ። እኮ እንግዲህ የኢትዮጵያን ማርሽ እድገት ማርሽ ቀያሪ የምንለው ህዳሴ ግድባችን በይፋ መርቀን ከወገኖቻችን ጋር፣ ከኢትዮጵያውያን ጋር፣ ከዘመዶቻችን ጋር የምናከብርበት ቀን ነው። ስለዚህ እንኳን ለማንሰራራት ቀን ለጳጉሜ 4 መላ ኢትዮጵያውያን አድረሳችሁ ማለት እወዳለሁ። በተጨማሪም በሁለተኛው ቀን የምናከብረው የ2018 የመጀመሪያ ዓመት ወይም አዲስ ዓመት ለሁላችሁም ለኢትዮጵያውያን እንዲሁም ለፋና ኮርፖሬሽን ሰራተኞችና ባለሙያዎች በሙሉ፣ ኢትዮጵያ ወዳጆችን በሙሉ እንኳን 2018 በሰላም አደረሳችሁ። 2018 የሰላም፣ የጤና፣ የብልጽግና እንደሆነላችሁ እመኛለሁ ማለት ነው።
ከልብ እናመሰግናለን ዶክተር።
በጣም አመሰግናለሁ።
እኛም መልካም ዓመት በዓል፣ መልካም የስራ ጊዜ፣ የስራ ዓመት እንዲሆንሎት ተመኘን።
አመሰግናለሁ።
ወደ ተመልካቾቻችን እንግዲህ ባለፉት 40ና 50 ዓመታት በውሃው ዘርፍ ትልቅ አሻራ እያበረከተ ለሀገራችን ጉልህ ሚና እየተጫወተ የሚገኘው የውሃና ኤነርጂ ሚኒስቴር ተገኝተን አጠቃላይ የሪፎርም ስራው ምን ይመስላል፣ እነማን በዚህ ሂደት ተሳተፉ፣ አሁን ላይስ ያለው ሂደት ምን ይመስላል፣ በለውጡ የተገኙ ትሩፋቶች ምንድን ናቸው የሚለውን ከሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ጋር እንግዲህ በዚህ መሰል እየጎበኘንም በመሀልም ወግም እያደረግን የቃኘንበት መሰናዶ ነው። እኛም እንግዲህ ለመላው የፋና ሚዲያ ኮርፖሬሽን ተከታታዮች በሙሉ እንኳን አደረሳችሁ፣ መልካም የዋዜማ በዓል እንዲሆንላችሁ ተመኘን። ጤና ይስጥልን። እናመሰግናለን።
ታየ ታየ